ይስጥልኝ ውድ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተከታታዮች፣ ይህ ፕሮግራም የአዲስ ሚዲያ ኔትወርክ ቴሌቪዥን ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ጋር በመተባበር የተዘጋጀላችሁ ፕሮግራም ነው። በዛሬው ፕሮግራማችን የአዲስ አበባ ገቢዎች ቢሮ የ2017 በጀት ዓመት የግብር ክፍያ ስርዓትን የቅድመ ዝግጅት ስራዎች ቅኝት እናደርጋለን። አብራችሁን ቆዩ። በአንድ ሀገር ውስጥ የሚኖሩ ዜጎች የዕለት ተዕለት እንቅስቃሴያቸውን ለመምራት ሀገር ከምትሰጣቸው ጥቅሞችና ዜጋው ከሚያበረክተው አስተዋጽኦ ጋር ተቀናጅቶ ለትውልድ አሻራ ይሻገራል። ዜጎች ሰርተው በሚያገኙት የትኛውም ገቢ ግብርን በመክፈል መልሶ በሀገሪቱ የልማት ስራ ላይ አገልግሎት በማግኘት ተጠቃሚ የሚሆኑ ሲሆን፣ ነጋዴው ማህበረሰብም ዓመት ሙሉ ሰርቶ በሚያገኘው ገቢ በዓመታዊ የግብር መክፈያ ወቅት በየደረጃው ግዴታውን ለመወጣት አገልግሎትን ያገኛል። የአዲስ አበባ ገቢዎች ቢሮ የ2017 በጀት ዓመት ዓመታዊ የግብር ክፍያ ስርዓቱን በሚጠብቅ መልኩ አገልግሎቱን ለመስጠት እቅዶችን በማዘጋጀትና በመወያየት በቂ የዝግጅት ጊዜ አድርጎ ወደ ስራ ገብቷል።
ለግብር ከፋዩ የሚጠበቀውን አገልግሎት ለመስጠት አጠቃላይ እንደ ከተማም በወረደው አግባብ የ90 ቀን እቅድ አቅደን እየሰራን የምንገኘው። በዚህ የ90 ቀን እቅድ ውስጥ አንዱ የግብር ማሳወቂያ ወቅት ላይ በቂ ዝግጅት ተደርጎ መግባት እንዳለብን የተግባባንበት ሁኔታዎች አሉ።
ከአስተዳደሩ ጋር እቅዱን የጋራ በማድረግ ያው በጋራ ስለምንሰራ የግንዛቤ መድረኮችን ፈጥረናል ማለት ነው።
በዚህም ቢሮ በዋናነት አገልግሎቱን ቀልጣፋና ምቹ ማድረግ እንዲችል በየደረጃው ያሉ የግብር ከፋዮች መረጃውን የማጥራት ስራና ሌሎችም የቅድመ ዝግጅት ስራዎችን ሰርቶ ማጠናቀቅ ተችሏል።
ሶስት ታክስ ማዕከላት አሉ በቅርንጫፍ ጽሕፈት ቤቱ ስር። በዚህ ቅርንጫፍ ጽሕፈት ቤት በሶስቱ ማዕከላትና በዚህ በቅርንጫፉ ወደ 11,500 የሚሆኑ ግብር ከፋዮች ይስተናገዳሉ። በግብር ከፋይ ደረጃም ስናይ የደረጃ ሀሌቷ ወደ 7,000 አካባቢ የሚሆኑ ግብር ከፋዮች አሉ። የደረጃ ለ ወደ 1600፣ የደረጃ አሞራ ደግሞ 3600 አካባቢ ነው የሚኖረን።
እንደ መርካቶ ቁጥር 2 መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በቅድሚያ የግብር ከፋይ መረጃ የማጥራት ስራዎች እነማን ናቸው የሚመጡት? ለምን የሚመጣውን ግብር ከፋይ የሚመጣውን እንግዳ ready ሆነሽ ካላወቅሽው ምን ያህል ዝግጅት ማድረግ አለብኝ የሚለው ነገር አታውቂም። ስለዚህ እንደኛ ታክስ ማዕከል አጠቃላይ ET-Tax ላይ system ላይ የሚታዩት ግብር ከፋዮች ከዋና መስሪያ ቤት እገዛ share ላይ ተልኮልን እኛ ማውጣት እንችላለን። But ዋና መስሪያ ቤትና አጠቃላይ ያለው ቅርንጫፍና medium tax payer አካባቢ ያሉ ማዕከላት እንዴት integration እንዳለን ከሚል እሳቤ ነው። እነሱ መረጃውን አውጥተው የሚከታተል ባለሙያ ተመድቦ እያንዳንዱ መረጃዎችን እንዲጠራ የማድረግ ስራዎችን ሰርተን 2519 አካባቢ ደረጃ ሐመሩ ሐ ግብር ከፋዮች እንዳሉን confirm አድርገን ወደ ቅርንጫፍ በመላክ ወደ ዋና መስሪያ ቤት ሁላ forward ያደረግንበት አግባቦች አሉ።
እንደኛ ወረዳ ያዘጋጀነው ከግብር ከፋዮች አመጣጥ ጀምሮ ግብር ከፋዮች በመጡበት አግባብ እንዲስተናገዱ መጀመሪያ የቅስቀሳ ስራዎችን ነው እየሰራን ያለ ነው።
የሰው ኃይሉን ደግሞ የማሟላትና በጎዳደለበት የማስተካከል፣ አስፈላጊ ቅጻቅጾች እንዲሟሉ የማድረግ እና ሌሎችም ግብር ከፋዩ የሚያርፍባቸው ቦታዎች እንዲስተካከሉ ከማድረግ ጋር ተያይዞ ሰፊ ስራዎችን ሰርተናል።
ባለሙያዎቹን እንዴት አድርገን ነው ready ማድረግ ያለብን? እንዴት አድርገን ነው psychologically ready ሆነው አጠቃላይ ለግብር ከፋዩን ተገቢውን ግንዛቤ፣ ተገቢውን ትምህርት ለመስጠት፣ ተገቢውን መስተንግዶ ለመስጠት ምን ማድረግ አለብን የሚለው ነገር still በዛ ልክ የማዘጋጀት ስራዎች አሉ።
የሚመጣውን ሰው በአግባቡ አስተናግደን ሁሉንም ያው እቅዳችንን ለማሳካት እንጥራለን። ለማሳካትም ደግሞ ያው ዝግጁ ነን።
የ2017 በጀት ዓመት የግብር ክፍያ ስርዓት ቀደምት ከነበሩት ዓመታዊ የግብር አገልግሎቶች የሚለይበት አግባብ የደረጃ ለና ሀሌታው ግብር ከፋዮች በአገልግሎቱ ወቅት የሂሳብ መዝገብ ይዞ መቅረብ አንዱ ግዴታ ነው።
በዘንድሮ ዓመት አንዱና በመሰረታዊነት የምንተገብረው ነገር ከሂሳብ መዝገብ ጋር በተያያዘ ያለው ነው። ከዚህ ቀደም በተለይ ሂሳብ መዝገብ መያዝ የሚገባቸው ግብር ከፋዮች በተለይም የደረጃ ለና አሌቷ እንዲሁም ደግሞ በፈቃደኝነት የሂሳብ መዝገብ መያዝ የሚገባቸው የደረጃ አመሯ ግብር ከፋዮች ከሂሳብ መዝገብ ውጪ የሚስተናገዱበት ሁኔታ ነበር። በቁርጥ ግብር ሲስተናገዱ ቆይቷል። አሁን ይሄ በዚህ መንገድ ከዚህ ከሐምሌ ወር ጀምሮ በዚህ መንገድ እንደማናስተናግድ ተከታታይ የሆኑ መልእክቶችን ስናስተላልፍ የነበረበት ሁኔታ አለ ማለት ነው። ስለዚህ ሂሳብ መዝገብ መያዝ የተገባቸው በአዋጁ የሚገደዱ ግብር ከፋዮች በተለይም የደረጃ ለና የደረጃ ሌቷ ግብር ከፋዮች በሙሉ የምናስተናግደው በሂሳብ መዝገብ ብቻ ነው ማለት ነው። በተለይ ከደረጃ ለ ግብር ከፋዮች ከ500 ሺህ እስከ 1 ሚሊዮን ብር የሚከፍሉ እንዲሁም ደግሞ የደረጃ ሌታዋ ግብር ከፋዮች ከ1 ሚሊዮን በላይ ዓመታዊ ሽያጭ ያላቸው ግብር ከፋዮቻችን የምናስተናግድበት ሳምንታዊ የሆነ ፕሮግራም አዘጋጅተን ይፋ ያደረግንበት ሁኔታ ነው። የመጀመሪያው ለምሳሌ በነሐሴ ወር የመጀመሪያው ሳምንት የደረጃ ለ ግብር ከፋዮች ከ A እስከ D የስም ዝርዝራቸው ከ A እስከ D ያሉ ናቸው የሚስተናገዱት። በሁለተኛው ሳምንት የስም ዝርዝራቸው ከ E እስከ K ያለው ግብር ከፋዮች ናቸው የሚስተናገዱ። በሶስተኛው ሳምንት ከ L እስከ S ያሉ ግብር ከፋዮቻችን ነው የምናስተናግደው። በአራተኛው ሳምንት ከ T እስከ Z ያሉ ግብር ከፋዮች። ስለዚህ ሳምንታዊ ፕሮግራም አውጥተን እንደየግብር ከፋዮቻችን ቅጥር መሰረት በማድረግ በመጀመሪያ በስማቸው የመጀመሪያ ፊደል መሰረት በማድረግ አገልግሎቱን የምንሰጥበት ሳምንታዊ ፕሮግራም አውጥተናል።
ለሀገሪቱ እድገት ትልቅ ለውጥን እያመጣ የሚገኘው ዓመታዊ የግብር ክፍያ ስርዓት በቴክኖሎጂ ሲታገዝ ደግሞ አሰራርን የበለጠ ቀልጣፋ ለማድረግና መልካም አስተዳደርን ለማስፈን ትልቅ አስተዋጽኦ የሚያደርግ ሲሆን ከሙስናና ብልሹ አሰራሮችም የጸዱ ምቹ የስራ ቦታዎችንም መፍጠር ተችሏል። በዚህም የአዲስ አበባ ገቢዎች ቢሮ በውስጥ አቅም ቴክኖሎጂን በማልማት የደረጃ ሐመሩ ሐ ግብር ከፋዮችን ሙሉ በሙሉ በኢቲታክስ ተጠቃሚ እንዲሆኑ ማድረግ ችሏል።
ቢሮ ያው በዋናነት ሁለት ትልቅ system ኦችን ተግባራዊ አድርጎ ግብር ለመሰብሰብ ወይ ደግሞ ታክስ ለማስተዳደርነት እየተጠቀመ ይገኛል። እነሱም SIGTAS እና ET-Tax የሚባሉ system ኦች አሉ። ከዚህ አንጻር ዋናው አሁን ለደረጃ ሐ ወይም ደግሞ ለቦታና ቤት የምንጠቀምበት system ET-Tax ይባላል። እሱም ከ300 ሺህ በላይ የደረጃ ሐ ግብር ከፋዮችና ወደ 500 ሺህ በላይ የሚሆኑ የቦታና ቤት ግብር ከፋዮችን የሚያካትት system ነው። ይህም system ዋናነት ትልቁ የማህበረሰቡን ትልቁን base የያዘውን ትልቁን ቁጥር የያዘውን ማህበረሰብ ክፍል የያዘና አገልግሎት አሰጣጣችን በትልቁ ያሻሻልንበት system ነውና ግብር ከፋዩ የትኛውም ቦታ ላይ ሆኖ በማንኛውም ጊዜ ላይ ሆኖ በተለይ መረጃ ለውጥ የማያስፈልጋቸውና የቀን ገቢ ግምት መረጃ ያላቸው ግብር ከፋዮች ባሉበት ቦታ ላይ ሆኖ ግብራቸውን በሚደርሳቸው አጭር በ775 ላይ በሚደርሳቸው አጭር ጽሁፍ መልእክት ላይ ማዘዣ ቁጥሩን ብቻ ተጠቅሞ በቴሌብር ሊሆን ይችላል፣ በ mobile banking ሊሆን ይችላል፣ ሌሎች አማራጮች ግብራቸውን የሚከፍሉበትና በቀላሉ clearance ኣቸውንም online already integrate ስለሆነ የሚወስዱበት አሰራር ስርዓት ነውና ይሄ ባለፈው 3 ዓመታትም 4 ዓመታትም የተጠቀምንባቸውና የነበሩ gap ኦችን አሻሽለን አሁን በትልቁ ዘንድሮም ለደረጃ ሐ ግብር ከፋዮቻችን ከ center ወስነን የእጅ ስልኮቻችን ላይ እንልክላቸዋለን። በዛ መሰረት እነሱም የግብር ግዴታቸውን ሰልፍ መጠበቅ ሳይኖርባቸው፣ ዝናብ ላይ መሰለፍ ሳይኖርባቸው፣ መንገላታት ሳይኖርባቸው ባሉበት ቦታ ላይ ሆነው ስራቸውን እየሰሩ ግብራቸውን መክፈል የሚችሉበት ስርዓት ነው።
ከዚህ በፊት በነበረው የግብር አከፋፈል ስርዓት አልፎ አልፎ የኔትወርክ መቆራረጥ፣ በዚህም ምክንያት ደግሞ ግብር ከፋዮች ወረፋ የመብዛት እንግልት የመፈጠር ነገር ነበር። አሁን ላይ ባለው ቴክኖሎጂ ግን ያው በ batch ተወስኖ በየስልካቸው ስለሚደርሳቸው በያሉበት ሆነው ይከፍላሉ። እኛ ጋር የሚመጡት ውስን ግብር ከፋዮች ስለሆኑ እነሱን ባለን ሰራተኞች እያስተናገድን ነው። ስለዚህ በዘንድሮ ላይ ምንም አይነት ችግር አይገጥመንም ብለን ነው ተስፋ የምናደርገው።
ቢሮ በውስጥ አቅም ካለማቸው ሌላኛው ቴክኖሎጂ አንዱ የሆነው የ surveillance ካሜራ ሲሆን፣ በሁለተኛው ምዕራፍ ስራውም በቴክኖሎጂው አጫጭር መልእክቶችንና ሌሎች ስራዎችንም ተግባራዊ ለማድረግ በሂደት ላይ ነው።
ከዚህ ከማዕከል ሆነን አጠቃላይ 17 ቅርንጫፍ ጽህፈት ቤቶችን የስራ እንቅስቃሴ ለመከታተል፣ ለመምራት፣ ለመቆጣጠር፣ ችግሮች ሲኖሩ ደግሞ ለመፍታት የሚያስችል ቴክኖሎጂ ከኢኖቬሽንና ቴክኖሎጂ ልማት ቢሮ ጋር በመተባበር እሱን ወደ ተግባር የተሸጋገረበት ሁኔታ አለ ማለት ነው። ሁለተኛ ምዕራፍ ለመተግበር እስከ መስከረም ድረስ እየሰራን ያለንበት ሁኔታ አለ። እሱ በተለይ በቴክኖሎጂ በመጠቀም ግብር ከፋዮችን በየቅርንጫፎች በማግኘት ትምህርት ለመስጠት፣ ከሰራተኞቻችን ጋር አጫጭር መልእክቶችን ለመስጠት፣ የተለያዩ የግንዛቤ ስራዎችን በቪዲዮም በታገዘ መልክ መልእክቶችን ለማስተላለፍ የሚያስችለን አቅም ለመፍጠር ጥረት እየተደረገ ያለበት ሁኔታ ያለው።
ከሐምሌ 1 እስከ ሐምሌ 30 ያለውን የደረጃ ሐ ግብር ከፋዮች ሙሉ በሙሉ የኢቲታክስ ተጠቃሚዎች እንደመሆናቸው አንዳንድ የ system ችግሮች ሲያጋጥሙ ግብር ከፋዮች እንዳይጉላሉ ከባለድርሻ አካላቶች ጋር በጋራ የመስራትና ለችግሮች መፍትሄ የሚሰጡ አካላቶችን በማስቀመጥ ነው ወደ ግብር ማስከፈል ስራው መግባት የተቻለው።
ከ system አኳያ በዋናነት በቅርንጫፍ ጽሕፈት ቤታችን ደረጃ የሚታዩ ጉዳዮችን ለማየት ጥረት አድርገናል። ለምሳሌ እያንዳንዱ ኮምፒውተር properly መስራታቸውን የማረጋገጥ፣ ኮምፒውተሮቹ በቫይረስ እንዳይጠቁ የ antivirus እንዲጫንባቸው የማድረግ ስራዎች፣ እነዚህ በቅርንጫፍ ደረጃ የሚሰሩ ስራዎች ተከናውነዋል። በቢሮ ደረጃም ደግሞ ከሚመለከታቸው አካላት ከቴሌ ጋር፣ ከመብራት ጋር እንዲሁም ደግሞ እኛ የምንጠቀመው system በፌዴራል ደረጃ የሚተዳደር ስለሆነ ከነሱ ጋርም የጋራ ግንኙነት የተደረገበት ሁኔታ ነው የነበረው።
System ከመብራት ከመሳሰሉ ነገሮች ጋር ተያይዞ ያሉ ነገሮች ደግሞ ተግዳሮቶች እንዳይፈጠሩ focal person ኦችን የማድረግ፣ መብራት ሲጠፋ ደግሞ ጀነሬተሮችን የማዘጋጀት ስራዎችን አከናውነናል ማለት ነው።
ከ system መቆራረጥ እና ኔትወርክ ጋር በተገናኘ እንግዲህ system እና ኔትወርክ መቆራረጥ ዘርፈ ብዙ ነገር ነው። ዞሮ ዞሮ system ማለት አሁን ያልኩሽን mobile banking ሊሆን ይችላል፣ የተለያዩ ነገሮችን የምንተገበርበት platform ማለት ነው። ኔትወርኩ ደግሞ ሁለቱም ተጠቃሚውና ይሄ የሚያገናኝልን ነገር ነውና ይሄም በተለያየ ምክንያት ሊቋረጥ ይችላል። ከተጠቃሚ ጀምሮ እስከ ኔትወርኩን እስከሚያቀርበው አካል ሊሆን ይችላል። ይሄንንም ለመቅረፍ በተለይ ከቴሌ ጋር እያንዳንዱ ቅርንጫፍ ጽሕፈት ቤት ላይ፣ እያንዳንዱ micro ቅርንጫፍ ጽሕፈት ቤት ላይ backup line አስገብተን SLA የሚባል service level agreement ተፈራርመን ሁሉንም line ኦች የሚባል የሚችል ደረጃ አንዱ line እንኳን fail ቢያደርግ በአንዱ ለመጠቀም የሚያስችል ደረጃ በዛ ልክ ዝግጅት እያደረግን ያለንበት ሁኔታ አለ።
System መቆራረጥ ጋር በተገናኘ ችግር እንዳይገጥም የሁሉም የመረጃ ቴክኖሎጂ ባለሙያዎች stand by ሆኖ እየሰሩ ያሉበት አግባብ አለ። እንግዲህ እስካሁን ባለው ጊዜ ይህን ያህል የቴክኖሎጂ የ system መቆራረጥ ችግር አልገጠመንም። በዚህ ምክንያት ግብር ከፋዩ መጉላላት አልገጠመውም። ወደፊትም እንዳይገጥም በጥንቃቄ እየሰራ እንገኛለን።
ከ95% በላይ ግብር ከፋዮች በለማው ቴክኖሎጂ ውስጥ በመግባት እየተጠቀሙ ሲሆን፣ ግብር ከፋዩ በተሻለ ደረጃ በቴክኖሎጂው ተጠቃሚ እንዲሆንም ከተለያዩ ባለድርሻ አካላት ጋር ግንዛቤ የመፍጠር ስራዎች እየተሰራ ይገኛል።
ዘንድሮ ላይ ባሳለፍነው በጀት ዓመት እኛ system ኣችን ላይ አሁን ተመዝግቦ ያለ ቦታና ቤት ግብር ከፋይ ከ600 ሺህ በላይ ግብር ከፋዮች አሉን። የደረጃ ሐ ወደ 350 ሺህ በላይ ግብር ከፋዮች አሉን። ከነዛ ውስጥ almost አሁን ዘንድሮ ባጠናቀቅነው በጀት ዓመት ከ95% በላይ ግብር ከፋዮች በዚህ ስርዓት ውስጥ እያለፉ ነው። So አብዛኛው ግብር ከፋይ የሚባል ደረጃ ዘንድሮ በሚቀጥለው በጀት ዓመት እንደውም ሙሉ በሙሉ ሊባል በሚችል ደረጃ ወደዛ ስርዓት ልንገባ ብዙ ነገሮችን እየሰራን ያለንበት ሁኔታ አለና ይህን ስራ የምንሰራው እንግዲህ ከባለድርሻ አካላቶቻችን ጋር ነው የምንሰራው። ከቴሌ ጋርም አለ፣ ቴሌ ንግድ ባንክም ጋር አለ። ከዛ ውጪ ደግሞ በየቅርንጫፍ ጽሕፈት ቤቶቻችን ያሉ የትምህርትና ትምህርት ክፍሎች አሉ። በእነሱ በኩልም የተለያዩ ብሮሸሮች፣ የተለያዩ ግንዛቤ ማስጨበጫዎች በተለያዩ መድረኮች ላይ ተዘጋጅተው የተሰጡበት ሁኔታ ያለ ሲሆን ይሄም በሰፊው ግንዛቤው እየጨመረ መጥቶ ከአመት አመት መጀመሪያ ስንጀምር አሁን ለምሳሌ 2013 አካባቢ ላይ ስንጀምር almost 90 ሺህ ብቻ ግብር ከፋይ ነበረ በዚህ platform እየተጠቀመ የነበረውና የተሰበሰበውም ገንዘብ በጣም ትንሽ 200 ሺህ 300 ሺህ የሚገመት ብር ነው የነበረውና በሚቀጥለው ዓመት ላይ ግን almost ግብር ከፋይ ቁጥሩ በመቶ ሺዎች አድጎ ወደ 2.9 ቢሊዮን ብር የሆነበት ሁኔታ አለ 2014 በጀት ዓመት ላይና ባጠናቀቅነው በጀት ዓመት ወደ 18 ቢሊዮን ብር በዚህ platform መሰብሰብ ችለናል ማለት ነው።
በዚህም የተጠቀመው የ transaction መጠን almost ከ1 ሚሊዮን በላይ የሆነ transaction ወይም ደግሞ የቦታና ቤትና ደረጃ ሐ ጨምሮ ወደ 1 ሚሊዮን የሚጠጋ በድግግሞሽ ሊኖረው ስለሚችል transaction ኑን ቁጥር እየነገርኩሽ ስለሆነ በዛ ልክ እየጨመረ መምጣቱን ይሄ የ awareness ኡን የሰውም በዚህ ላይ ያለው trust ም እየጨመረ መጥቶ በጥሩ ደረጃ ላይ ያለና እኛም እያጠናከር ነው ያለነው አሰራር ስርዓት ነው ማለት ነው።
በገቢዎች ቢሮ የቴክኖሎጂ ስራዎችን ተደራሽ ማድረግ በዋናነት ህብረተሰቡ ላይ ያለውን ተነሳሽነት በመጨመር የገቢ አሰባሰብ ሂደቱም ውጤታማ መሆን ችሏል። እንዲሁም በአገልጋይና በተገልጋይ መካከል ከብልሹ አሰራር የጸዳ መልካም ግንኙነቶችን ማጎልበት ችሏል።
ውጤት እኛ ብለን የምናስበው እንግዲህ ቅድም ያልኩሽ ነው። አንዱ ትልቁ የኛ ትልቁ የቤት ስራችን ገቢ ስለሆነ ገቢ ለምን impact አመጣ ነው። ቅድም የነገርኩሽ ነው። 2013 ላይ ከጀመርንበት ጊዜ ጀምሮ የነበረን በደረጃ ሐ ስንሰበስበው የነበረው የብር መጠንና በዛ platform ውስጥ ያልፍ የነበረው ግብር ከፋይ መጠን ከመቶ ሺዎች ወደ 18 ቢሊዮን አድጓል። ይሄ ትልቅ ውጤታማነታችን በዚሁ ነው የምንለካው ማለት ነው። ሁለተኛ አገልግሎት አሰጣጣችን ላይ ምን አመጣ ነው። አገልግሎት አሰጣጣችን ላይ ያመጣው ግብር ከፋዩ በየአመቱ በዛ platform የመጠቀም tendency ው እየጨመረ በመጣ ቁጥር so እዛ ላይ ያለው ነገር ትልቅ ውጤት አምጥቷል ብለን ነው የምናስበው። So ከዛ ውጪም ሌሎች አካላት ጥናትም ተሰርቷል። Specifically እነዚህ ደረጃ ሐ ላይ በተሰራ ጥናት መሰረት በፊት የነበረውን almost ከ85% በላይ satisfaction rate የተመዘገበበት ሁኔታ አለና ከዛ ውጪ ከ cost አንጻር ነው። ከ cost አንጻር አሁን ለምሳሌ ድሮ ደረሰኝ ማሳተም ከሰው ኃይል አንጻር በጣም ብዙ cost ስናደርግ የነበሩ ነገሮች አሁን ቀጥታ ግብር ከፋዩ ባለበት ሆኖ ሞባይል ላይ ከፍሎ የሚስተናገድበት ሁኔታ ስላለ ደረሰኝ ማሳተም እነዛ cost ኦች የቀነሱበት ሁኔታ አለና ቀጣይ transparency ከግብር ከፋይ ጋር ያለን transparency በከፍተኛ ሁኔታ ጨምሯል።
በተለይም ከሌብነትና ብልሹ አሰራር ጋር በተያያዘ የሚነሱ ቅሬታዎችን ለመቅረፍ ከቴክኖሎጂ ጋር በተያያዘ አዳዲስ ቴክኖሎጂዎችን የማልማትና ወደ ተግባር የማሸጋገር ስራዎችም የተሰራበት ሁኔታ አለ ማለት ነው። በቅድመ ዝግጅቱ
እኔ በ SMS በአንቺ ስልክ ላይ ይሄን ያህል ነው ከፍዩ ብዬ ከላኩልሽ በኋላ ሌላ manipulation አይኖርም። ከአንቺ ጋር ሌላ እንደዚህ ሊቀንስልሽ ጨምርልሽ የሚል ነገር አይኖርም። Transparency በከፍተኛ ሁኔታ የጨመረበት ሁኔታ አለና ከዛ ውጪ ብልሹ አሰራሮች ከንክኪ ምናምን እንደዚህ ነገሮች የቀነሱበት ሁኔታ አለና የመንግስት ገቢ በከፍተኛ ሁኔታ የጨመረበት ሁኔታ ስላለ ይሄ በትልቁ እንደ ውጤታማነት የምናነሳው ነገር ነው።
ለአንድ ሀገር እድገት ግብር ወሳኝ የጀርባ አጥንት እንደመሆኑ እንደ ዜጋ ደግሞ ለከተማው ያለውን ፋይዳ በመረዳት ከሚያገኘው ገቢ ላይ ቀንሶ መክፈል የውዴታ ግዴታ ነው። በዚህም ነጋዴው ማህበረሰብ ዓመታዊ የመክፈያ ጊዜው ሲደርስ እንደየደረጃው ክፍያውን በወቅቱ በመፈጸም መጨረሻ ላይም ከሚያጋጥሙ መጉላላቶች በመቆጠብ ካላስፈላጊ ቅጣትና እንግልት ራሱን ሊጠብቅ ይገባል።
ግብር ከፋዩ ይታወቃል። በአመት አንድ ጊዜ በተለይ የደረጃ ሐመሩ ሐ ግብር ከፋይ ሐምሌ ላይ አንድ ወር ነው ያለውና ግብሩን በወቅቱ እንዲከፍል ቅድመ ዝግጅቱን አድርጎ በወቅቱ እንዲከፍል ነው በዚህ አጋጣሚ ማሳሰብ የምወደው። በተለይም ደግሞ ያው የደረጃ ሐመሩ ሐ ግብር ከፋዮች እኛ ባለንበት ቦታ ላይ መምጣት የማይጠበቅባቸው በ system calculate አድርገን በእጅ ስልካቸው መልእክት እንዲደርሳቸው ነው የምናደርገው። ምን ያህል ብር እንዳለባቸው፣ ምን መክፈል እንዳለባቸው ያንን መልእክት እናስተላልፍላቸዋለን። ባላቸው platform ወይም ደግሞ በቴሌብር ሊሆን ይችላል፣ በ mobile banking ሊሆን ይችላል። ከፍለው ተመልሰው ወደ ተቋማችንም መምጣት አይጠበቅባቸውም። እኛ immediately ይተላለፍልናል። ያ የከፈሉት ከባንክ ይተላለፍልናል። ስለዚህ system ኣችን ላይ adjust እናደርጋለን ስለመክፈላቸው ማለት ነው። ስለዚህ አንደኛ እነዚህን platform ኦች እንዲጠቀሙ ነው በዚህ አጋጣሚ ማሳሰብ የምወደው። ምናልባት በእነዚህ platform ኦች የማይጠቀሙ፣ በቴሌብር ወይም ደግሞ በንግድ ባንክ የማይጠቀሙ፣ በ mobile banking የማይጠቀሙ ከሆነ ደግሞ ያው በተቋማችን መጥተው በወቅቱ ግብራቸውን እንዲከፍሉ በዚህ አጋጣሚ ማሳሰብ እወዳለሁ ማለት ነው።
ግብር ከፋዮች አካባቢ የሚታየው ክፍተት ምንድን ነው? ስልክ በሚሰጡበትን ጊዜ አብዛኛው የማይሰራ ስልክ፣ የማይሰራ ኢሜይል የሚሰጡበት በርካታ ሲቹዌሽኖች አይተናል። So ግብር ከፋዩ ጋር ጥንቃቄ መደረግ አለበት። ሰዓቱም ጊዜውም የጉልበቱን መቆጠብ ይችላል ብዬ ማሰበው ትክክለኛ ስልኩ ቢያስቀምጥ፣ ትክክለኛ ኢሜይሉ ቢያስቀምጥ ተገቢውን መረጃ ከዚህ ከገቢ ቢሮ የሚተላለፍበት አግባቦች አሉ።
ሳይዘናጉ በጊዜ መጥቶ እንዲያሳውቁ፣ በጊዜ መጥቶ ሲያሳውቁ አንደኛ ከቅጣት፣ ከወለድ፣ ካላስፈላጊ ወጪዎች የሚድኑበት ሁኔታ ስለሚኖር ቀርቦ እንዲያሳውቁ፣ ካላስፈላጊ ቅጣት፣ ወለድ እንዲድኑ በግብር አሰባሰቡ ደግሞ የግብር አሰባሰብ ስራው የአንድ ተቋም ሳይሆን የሁላችንም ኃላፊነት መሆኑን ተረድተው በዚህ ግብር ማሳወቂያ ሂደት ውስጥ ሊገጥማቸው የሚችሉ ችግሮችን በቢሮ የ775 ነፃ የስልክ መስመር ጥቆማ በመስጠት፣ በየቅርንጫፍ ጽሕፈት ቤቱ ባሉ የስነ ምግባር መከታተያ እና ጸረ ሙስና ስራ ክፍሎችም ጥቆማዎችን በመስጠት ሊገጥሙ የሚችሉትን ችግሮች ደግሞ በሂደቱ እንዲስተካከሉ በማድረግ አጠቃላይ የገቢ አሰባሰቡ ውጤታማ እንዲሆን ኃላፊነታቸው እንዲወጡ በዚህ አጋጣሚ መልእክትን ለማስተላለፍ እፈልጋለሁ።
እንግዲህ ተመልካቾቻችን እስካሁን ስትከታተሉ እንደቆያችሁት የአዲስ አበባ ገቢዎች ቢሮ በ2017 በጀት ዓመት ሲሰራቸው የነበሩ የግብር ክፍያን በተመለከተ የቅድመ ዝግጅት ስራዎች እስካሁን ስንከታተል ቆይተናል። በሌላ ጊዜ በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር ሰንብቱ።